ክቡራን ተመልካቾቻችን እንደምን ሰንብታችኋል? ይህ ስርዓተ ቤተክርስቲያን የተሰኘው መርሃ ግብራችን ነው። በዛሬው መርሃ ግብራችን ስርዓተ ሐዘን በተመለከተ ከመጋቤ ሃይማኖት ተመስገን ዘገየ የገነተ ኢየሱስ ወገነተ ማርያም ቤተ ክርስቲያን ሰባኪ ወንጌል እንደዚሁም በማህበረ ቅዱሳን ማዕከል አገልጋይ ናቸው። እንግዲህ ከዚህ በፊትም በሌሎች መርሃ ግብሮች እዚህ ድረስ መጥተው እንግዲህ በስርዓተ ቤተክርስቲያን ዙሪያ በርካታ ትምህርት አስተላልፈውልናል። ዛሬም ስርዓተ ሐዘን በተለይ ክርስቲያናዊ ስርዓተ ሐዘን ምን ይመስላል በሚለው ጉዳይ ላይ ቆይታ እናደርጋለን። ከዚህ ዝግጅት ጋር ማርቆስ ተበቃ እስከ መጨረሻው ከእናንተ ጋር እንሆናለን። እናንተም ከኛ ጋር ትሆኑ ዘንድ ግብዣችን ነው። መጋቢ ሃይማኖት ተመስገን ዘገየ እንግዲህ ጥሪያችንን አክብረው በዚህ በስርዓተ ቤተክርስቲያን ዙሪያ ያለውን ሀሳብ ትምህርት ለመስጠት እዚህ ድረስ ስለመጡ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስም ከልብ አመሰግናለሁ። እንኳን ደህና መጡልን።
እንኳን ደህና ቆያችሁ።
እንግዲህ መምሬ ያው ቤተክርስቲያናችን የብዙ ስርዓት ባለቤት ናት። ሁሉም ነገር በስርዓት ነው የሚከናወነው እና ዛሬ እንግዲህ ልናነሳ የፈለግነው ስርዓተ ሐዘን በሚል ጉዳይ ላይ ነው። እንግዲህ በቤተክርስቲያናችን ደስታም ስርዓትም ደስታም ሐዘንም በስርዓት ነው። ቤተክርስቲያናችን ስርዓት አላት እና በተለይ ደግሞ የሐዘን ስርዓት፣ ስርዓተ ቀብር፣ ምእመናን ሐዘን ሲገጥማቸው በምን አይነት ሁኔታ ነው የሚጽናኑት፣ የመጽናኛ መንገድ፣ ስርዓተ ቀብር የሚፈጽሙበት መንገድ፣ ሐዘናቸውን የሚገልጹበት መንገድ በስርዓት ነውና እንግዲህ በባህል በተለምዶ ደግሞ በሃይማኖት ውስጥ የገቡ ልምዶች ደግሞ አሉ። በተለይ በተለያዩ ሀገራችን ክፍሎች ስንሄድ ኦርቶዶክሳውያን የሆኑ ምእመናን አላስፈላጊ የሆነ የሐዘን መገለጫ ልምድ ሲያሳዩ እናያለን። በተለይ ወደ ሰሜኑ ምናልባት አሁን አሁን ትንሽ የተቀረፈ የመጣ ይመስላል እንጂ ጸጉር መንጨት የመሳሰሉ ነገሮች፣ ፊት መቧጨር የመሳሰሉ ነገሮች ልምዶች በኦርቶዶክሳውያን ሰርጾ ይገኛል እና ቤተክርስቲያናችን በሐዘን ዙሪያ ያላት ስርዓት ምን ይመስላል? እሱን እናንሳና ከጊዜ በኋላ ደግሞ የመጡ በተለይ በከተማ ደረጃ ሐዘን የተለያየ አንድምታ ትርጉም እንዲሰጠው እየተደረገ እየመጣ ነው። እንደው ሌላ የሀብታምና የድሃ መገለጫም እየሆነ እየመጣ ነው። እሱን እናነሳለን። እንደው ቤተክርስቲያናችን በሐዘን ዙሪያ ያላት ስርዓት ምንድን ነው? ሐዘን እንዴት ይገለጻል የሚለውን ቤተክርስቲያን እንዴት ነው የምታስተምረው?
እግዚአብሔር ይስጥልኝ። በጣም አመሰግናለሁ። በጣም መሰረታዊና በተለይ በዚህ ሰዓት እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በደንብ አንስተን የምንነጋገርበት ጉዳይ ነው የተነሳው። እኔ ለመነሻ የሚሆንን ቃል መጽሐፍ ቅዱሳዊ ለማድረግ እሞክራለሁ። ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ምዕመናን በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 40 ላይ ሁሉ ነገር በአግባብና በስርዓት ይሁን ሲል ያስቀመጠው መመሪያ አለ። አንተም እንዳነሳኸው የቤተ ክርስቲያኒቱ ስርዓት በጥሩ ሁኔታ ተዘጋጅቶ የተቀመጠ ነው። ደስታችንም በልክ መሆን እንዳለበት፣ ሐዘናችንም ቢሆን ልክ እና ስርዓት ያለው እንደሆነ ቤተክርስቲያኒቱ ስርዓት አዘጋጅታለች። የስርዓት መጻሕፍትም አሏት። የስርዓት መጻሕፍት አሏት እና ሁሉ ነገር ተሰንዶ የተቀመጠ ነው። አሁን የተቸገርነው የስርዓቱ ተዘጋጅቶ ቢቀመጥም ያንን የተዘጋጀውን ስርዓት ተመልክቶ በሕግና በስርዓት መኖር ግን አለመቻላችን ነው። እኔ ይሄ በጣም ያሳስባል። አንደኛ ቤተክርስቲያኒቱንም እንዳላስተማረች፣ ሊቃውንቱም ደግሞ ከምዕመናን ጋር እንዳልተገናኙ የሚያሳይ ጉዳይ ነው እየተፈጸሙ ቅድም አንተ ካልካቸው አንጻር። ወደ ዋናው አሁን ወደ ተነሳው ስርዓት ስመጣ የመጀመሪያው እንግዲህ የቤተክርስቲያናችን የተለያዩ ቅዱሳት መጻሕፍት በዝርዝር ያስቀመጡት ቢሆንም ሐዘን በሰው ሕይወት ውስጥ መከሰት የጀመረው እንደ ቤተክርስቲያን ታሪክ ስናጠና ወይም ደግሞ መጽሐፍ ቅዱሳችን ስንመለከት አዳም ሕግን ሲተላለፍ ነው። አዳም ከገነት ተባረረ፣ ጸጋው ተገፈፈ፣ ያኔ ሐዘን ተከሰተ። እንግዲህ ሐዘን ምንጩ እሱ ነው። ከዚያ ሰዓት ጀምሮ አዳምና ሔዋን የልዑል እግዚአብሔር ትእዛዝ ተላልፈው ሕግ ሲተላለፉ ያኔ በመተላለፋቸው ምክንያት መራቆት መጣ፣ ሐዘን መጣ። ከዚያን ሰዓት ጀምሮ እንደ ሐዘን አለ በሰው ልጅ ሕይወት ውስጥ፣ ግን ሐዘኑ ደግሞ ልክ ሊኖረው ይገባል። በነገራችን ላይ የሚገባና የማይገባ ሐዘን አለ ብላ ነው ቤተክርስቲያኒቱ የምታስተምረን። ይህም በደንብ እንደው የሚሰሙን አካላትም በአጽንኦት ሊሰሙን ይገባል ብዬ የማስበው ለምሳሌ የሚገባና የማይገባ ሐዘን ብለን ለመክፈል ምክንያታችን ከስርዓት አንጻር እንድናየው ብዬ ስላሰብኩ፣ ምክንያቱም አሁን እኛ ማዘን የሚገባን ላይ ሳናዝን፣ እንደገና ደግሞ ማዘን በማይገባም በደስታ በምናሳልፋቸው ጉዳዮች ላይ በማዘንና ከሕግና ከስርዓት ጋር እየተጋጨን ያለንበት ሁኔታ አለ። ለምሳሌ ላንሳ። ይሄ የማይገባውን ሐዘን መጽሐፍ ሲገልጸው ምን ይላል? ለስጋም ለነፍስም የማይጠቅም ነው ይላል። እንግዲህ ለስጋም ለነፍስም የማይጠቅም ከሆነ ለምን ይደከማል? ቢያንስ እኮ ሰው ለስጋው የሆነ ጉዳይ አተርፋለሁ ብሎ ነፍሱን ሊጎዳ ይችላል፣ ብዙም ባይጠቅመውም እንኳን። ይሄኛው ግን በሁለቱም የሚጎዳበት ነው። ለምሳሌ የአዳም ከገነት መባረር በስጋም በነፍስም ጉዳት አምጥቷል። የሞት ሞትን ትሞታለህ። ይሄ ትልቅ ከባድ መከራ ነው በነገራችን ላይ። እና አንደኛ የማይገባ ሐዘን ሲባል ለነፍስም ለስጋም የማይጠቅም ነው ካለ በኋላ ከክፉ ስራ የተነሳ የሚመጣ ሐዘን አለ። ከክፉ ስራ በዚህ ዘፍጥረት 4 ላይ የምናገኘው ማለት ነው። ለዘመድ ለወዳጅ ሲል የሚመጣ ሐዘን አለ ብሎ መጽሐፍ ያስቀምጣል። ለምሳሌ የሰው ልጅ በቤተ ክርስቲያን ምዕመናን ሊያዝኑባቸው የሚገቡ የተቀመጡ አሉ። ሰው ሲሞት ለምሳሌ የምናዝንበት ስርዓት ተቀምጧል። መቼ ነው ብለን ካሰብን ነፍሱ ከስጋው ስትለይ ያዝናል ሰው። ምክንያቱም ለምስጋና የተፈጠረው የሰው ልጅ ድንገት ተጠርቶ ሲሄድ ነፍሱ ከስጋው ስትለይ ያዝናል። ይሄንን ደግሞ ቤተክርስቲያኒቱ እውነት ለመነጋገር ሃይማኖት የለየንን መቃብር እንዳያደርገንም በሚል በ1987 ያዘጋጀችው መጽሐፉ አላት። የቤተክርስቲያኒቱ መጽሐፍ በሊቃውንት ጉባኤ ደረጃ ታይቶ በዚያ ላይ በዝርዝር አስቀምጣለች። በፍትሐ ነገሥትም አለ። ፍትሐ ነገሥት ያለውን ግን በዝርዝርኛ ማየት ብዙዎቻችን የማንበብ ልምዳችንም ደካማ ስለሆነ ደግሞ ከዚያ እየተቀዳ ከምንጩ እየተቀዳ እየተላለፈ ያለ ስላለ ሕያው ሆኖ የሚኖር ሞትን የማይቀምስ ማን ነው ይላል እዚያ መዝሙር 88 ላይ ቁጥር 48 ነቢየ እግዚአብሔር ቅዱስ ዳዊት። መቼም አሁን አድርገዋል ብለን የምናስተምራቸው እነ ኤልያስ እነ ሄኖክ ሌሎችም ቅዱሳን መጥተው ዋጋ ይከፍላሉ፣ እውነትን ይመሰክራሉ። ሐሳዊ መሲህ ሲመጣ ያኔ ምስክርነት ሰጥተው ሞትን ይቀምሳሉ። ሞትን የማይቀምስ የለም፣ ሕያው ሆኖ የሚኖር በዚህ ምድር ላይ የለም ብሎ ቅዱስ መጽሐፍ ነቢየ እግዚአብሔር ቅዱስ ዳዊትም ነግሮናል። ስለዚህ አንደኛው ይሄ ነው። ሁለተኛው አስከሬኑ ከቤት ሲወጣ የሰው ልጅ ማዘን ያለበት ነፍሱ ከስጋው ስትለይ፣ እንደገና ደግሞ አስከሬኑ ከነበረበት ሲሰራበት ሲያስተዳድርበት ከነበረው ቤት ወጥቶ ሲሄድ ያኔ ማልቀስ እንዳለበት። ሶስተኛው ግብዓተ መሬት ሲፈጸም፣ ያው መቼም የሰው ልጅ አፈር ነህና ወደ አፈር ትመለሳለህ የሚል ስላለ እሱ ሊፈጸም ዘንድ ግድ ነው። በእነዚህ ጊዜያት ማዘን ይገባል፣ እንባውም ይፈሳል። ምክንያቱም ሰው የነበረበትን ዓለም ትቶ ወደ ሌላ ዓለም ነው እየተጓዘ ያለውና ባለው መንገድ እንደዚህ ከላይ እንደው ምንድን ነው የሚለው ሌላ መጽሐፍ ከምድር ወደ ሰማይ ነው እየሄደ ያለ ይልና ከጊዜያዊ ወደ ዘላለማዊ ሕይወት እየተሸጋገረ ነው። ይሄንን በዚህ ያስቀምጣል። ሌላው ግን የሚገባ ሐዘንን ደግሞ ስናይ እግዚአብሔርን የሚያስደስት ሐዘን ደግሞ አለ። ለምሳሌ የክርስቶስን መከራ በማሰብ በመስቀል መሰቀሉን መገረፉን ይሄን እያሰቡ ማዘን ለእኔ ስትል፣ አዎ ዘተሰቅለ ቦቱ ለቤዛ ኩሉ ዓለምን ለማዳን ኢየሱስ ክርስቶስ መሰቀሉን እያሰቡ ማልቀስ ማዘን፣ ሐሞት መጠጣቱን መገረፉን፣ የሰማዕታት በግፍ ዋጋ መክፈል እና ይሄ የሚገባ ሐዘን ነው ብሎ ያስቀምጣል። በቤተ ክርስቲያን እንግዲህ የሚገባ ሐዘን የሚባሉት ይላል ስለ ራስ ኃጢአት ማዘን። አሁን ብዙዎቻችን በምንሰራው በደል በምናጠፈው ጥፋት አናዝንም። የምናዝነው ወይ ዘመድ የሚረዳን የሚያግዘን ሞተ ተብሎ በስጋችን የሆነ ነገር ይጎልብናል ብለን ነው የምናስበው። እና የመጀመሪያው የሚገባው ሐዘን በዚያ በቅዱስ መጽሐፍ ላይ የተቀመጠው እኮ አለ። እነዚህ የኢየሩሳሌም ቆነጃጅት ኢየሱስ ክርስቶስን ሲከተሉት እያለቀሱ ስለ እኔ አታልቅሱ፣ ስለ ራሳችሁ አልቅሱ። ይሄ መመሪያ ነው በነገራችን ላይ። ስለዚህ የመጀመሪያው ሰው ልጅ ራሱን ኃጢአቱን እያሰበ ማልቀስ እንዳለበት እንደውም ምንድነው እንደ ቅዱስ ጴጥሮስ ይላል። ቅዱስ ጴጥሮስ እንግዲህ መጀመሪያ አካባቢ አልክድህም እያለ እየማለ እየተጸጸተ በኋላ ግን ያ ቃል ተፈጽሞ ራሱን አይቶ አነባ፣ አለቀሰ። ወበከየ ጴጥሮስ ይላል። ጴጥሮስ አለቀሰ፣ አዳምም አለቀሰ ይላል። ሰው ካጠፋ በኋላ ሲመለስ ራሱን ሲያይ ይሄ የሚገባ ሐዘን ነው በእውነት በቅዱስ መጽሐፍም ተቀምጧል። እንባው ከንቱ ሆኖ አልቀረም ይላል። ሌላው ስለ ባልንጀራ ኃጢአት ማልቀስ የሚገባ ሐዘን ነው ብሎ መጽሐፍ ያስቀምጣል። እንደውም በዚህ በታላቁ ቅዱስ ዮሐንስ ሐጺርን ሲያነሳ በዘመኑ ለአትናሲያ የምትባል ለዚያች በኃጢአቷ ምክንያት በጣም ብዙ ግፍ እየፈጸመች ስለ እሱ ኃጢአት እሱ ያለቅስ ነበር ይላል። አሁን እኛ ስለ ሰው ኃጢአት አይደለም ስለ ራሳችን ኃጢአት እንኳን ለማልቀስ ለማየት ራሳችን፣ ሌላው ስለ ሀገርና ስለ ወገን ማልቀስ ይሄ የሚገባ እንደውም አሁን በዚህ ዘመን ስለ ኢትዮጵያና ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በእጅጉ ማዘን ይገባል። እኛ ያው መንፈሳዊነትን ብዙ ስለራቀ ይመስለኛል እኔ እንጂ በትክክል ሀገሪቱን የምንወዳት ከሆነ፣ ቤተክርስቲያኒቱን የምንወዳት ከሆነ፣ አሁን የኢትዮጵያ ቤተክርስቲያን ከስር መሰረቷ ከላይ ጉልላቷን ለመናድ ብዙ ስራ እየተሰራ ያለበት ሰዓት ነው፣ በውስጥም በውጭም። ስለዚህ ስለዚች ሀገር ስለዚች ቤተክርስቲያን ማዘን በእጅጉ ያስፈልጋል። ያለንበት ሁኔታ ኢትዮጵያንን ብሎ ማናገር የሚያችል ስላልሆነ ከስርዓት እየወጣን ነው። አሁን ሰው ሰውነቱን እየረሳ ነው ያለውና እንደ ነጋዴ ቲማቲም እየተደፋ በየቦታው ያለበት ጊዜ ስለሆነ ስለዚህ ማልቀስ ተገቢ ሀዘን ነው ብዬ ነው የምወስደው። እሱም ትክክል ነው። ነህምያ በባዕድ ሀገር ሆኖ ያለቅስ ነበር ይላል። ምንድን ነው የሚያለቅሰው? የኢየሩሳሌም ጥፋት እያሰበ፣ ያቺ ኢየሩሳሌም በሮቿ ተቃጥሏል፣ ፈርሷል ብለው በነገሩ ሰዓት ጾምን አውጆ አለቀሰ ነው የሚለው፣ አዘነ። እኛ ጋር አሁን አዋጅ እንኳ ሲታወጅ በቅዱስ ሲኖዶስ ስንቱ ነው በሀዘን ተቀብሎት የሚጸ እንደውም አሁንም አለመር ነው እኮ እውነት ለመነጋገር አሁን እየሆኑ ካሉት ነገሮች አንጻር ልባችን ተሰብሮ ለሀዘን ብዙ ከፍት ተደርጎ ከእግዚአብሔር ጋር ያገናኘናል የሚል እምነት ኑሮን እያዘን ነው ለማለት እኔ በጣም እቸገራለሁ ከሚሆኑት አንጻር። ስለዚህ የሚገባና የማይገባ ሀዘን አለ የሚለውን በደንብ ብንወስድ፣ እንደውም ቅዱስ ዳዊት ምንድን ነው ጽዮንን ባሰብናት ጊዜ አለቀስን ይላል። ጽዮንን ባሰብናት ጊዜ አለቀስን። እንግዲህ ይሄ ትልቅ መዝሙር ነው። የቱን ያህል ማዘንና ማልቀስ እንዳለብን፣ ለማን ልዩ ትኩረት መስጠት እንዳለብን የሚል፣ በተለይም ደግሞ አሁን ባለንበት ዘመን አሁን ኢትዮጵያ የምትባለው ሀገር ምን ላይ ናት? በደንብ ካሰብን ማለት ነው። ሀገራችን እኔ የምስለው ኢትዮጵያ ነፍሰ ጡር ናት። መቼ እንደምትገላገል አላውቅም። እኔ እግዚአብሔር ነው የሚያውቀው። ወጥተህ እንኳን አገልግለህ መመለስ የማትችልባት ሀገር ናት ኢትዮጵያ አሁን ባለው። ስለዚህ ስለዚች ሀገር ማዘን ይገባል። በተለይ መንፈሳዊያን የሆኑ አባቶች፣ ወንድሞች ሊያግዙን ይገባል ብዬ አስባለሁ። አራተኛውና ዋናው ሀዘን ሞተ ወልደ እግዚአብሔርን እያሰቡ፣ ግፋ ሰማዕታትን እያሰቡ ማዘን ይገባል ብለው አባቶቻችን ስራ ሰርተውልናል። ተገረፈ፣ ተሰቀለ፣ ይሄን እያሰቡ ሀዘናችንን ከእግዚአብሔር ጋር የምንጣላበት ሳይሆን የሚያገናኘን እንዲሆን፣ አሁን አንተ ያነሳው በዋናነት እና እንደው ትኩረት እንድናደርግበትም የፈለግከው እያጣላን ስለሆነ፣ ሀዘናችን ልክ ስለሌለው እያጣላን ስለሆነ እሱም በአግባቡ ልናደርገው ይገባል የሚለው መሰረታዊ ጉዳይ ነው። ከዚያ ውጭ ግን አንተም ቅድም እንዳነሳኸው ለምሳሌ ሰው ሲሞት ፊትን መንጨት፣ ጥቁር መልበስ ይሄ ከስርዓተ ክርስቲያን ጋር ምንም ግንኙነት የለውም። ፈጽሞ የተከለከለና የተወገዘ። ምክንያቱም እንዴ እንደውም እኮ ነጭ ለብሰን ደስ ብሎን ልንሸኘው ይገባል። አሁን የተቀመጡት አሉ። ለምሳሌ ነፍሱ ከስጋው ሲለይ ማልቀስ ይኖራል። እንደገና ደግሞ እንዳልኩህ ከቤቱ ወጥቶ ወደ ቤተ ክርስቲያን ወደሚያርፍበት ጊዜያዊ ማረፊያ ሲሸጋገር ማዘን ይገባል። ግብዓተ መሬቱ ሲፈጸም ይህም ቤተክርስቲያን ስርዓት አስቀምጣለች። በዚህ መጽሐፍ ላይም አለ በዝርዝር አሁን በነገርኩ ላይ አባቶቻችን ስርዓት ሰርተዋል። ከዚያ ውጭ ግን ሰው ደረቱን እየደቃ ፊቱን እየነጨ ጥቁር እየለበሰ ይሄ እኮ ማለት ትንሣኤ ሙታን የለም ማለት እኮ ነው። ተስፋ መቁረጥ እኮ ነው። በቃ ክርስቲያናዊ አይደለም። በነገር ይሄ አሕዛባዊ ግብር ነው ፈጽሞ። ክርስቲያን ደግሞ ከዚህ ዓለም ወደዚያኛው ዓለም መሸጋገሪያ ነው። እንደውም ቅዱስ ጳውሎስ ምንድን ነው የሚለው? ልሄድ ከክርስቶስ ጋር ልኖር እናፍቃለሁ አይደል የሚለው። የዚህ ዓለም ኑሮ እኮ ብዙ የሚያዝና እንደውም አሁን እውነት ለመነጋገር እንደው ብዙዎቻችን ቤትም ስለምንመራ ልጆች ምንም ስላለ ነው እንጂ አሁን እንደው ኑሮ እኮ የሚያስፈልግበት ዘመን አይደለም። እኔ በክርስትናው ሚዛን ካየ ነው አሁን እየሆኑ ካሉት ክስተቶች አንጻር ሞት የሚናፈቅበት ጊዜ ነው። የሚታይ የሚያስደስት ነገር የለም። ምንም የሚያዝናና ጊዜም አይደለም። አንድ እርምጃ ተራምደህ ሁለተኛ የምትራመድበት ዘመን ስላልሆነ፣ ስለዚህ ሰው ሲሞት አንዳንዱ ጨርቁን ይዘቀዝቃል፣ አንዳንዱ ፊቱን ይነጫል። እንዳልከው ቅድም በተለይ አሁን እንደው እየቀረ አንዳንድ ቦታ አሁን በዚህ በሰሜን ኢትዮጵያም አካባቢ እኔ ያለው እንደውም እዚህ አካባቢ በረከታቸው የደረሰ ትልቅ አባት የዚህ የደቡብ ጎንደር ሀገረ ስብከት ስብከተ ወንጌል መምሪያ የነበሩ በኩረ ትጉሃን ገብረ መስቀል ቸኮለ በጣም ጠንካራ መጽሐፍ ቅዱስ እንዲህ አድርገው ይዘው የሚሄዱ አይለዩም፣ እንዲህ አድርገው ይዘው ነው የሚሄዱት እና ልቅሶ ላይ በደንብ በማስተማር በመገሰጽ እኛ ወጣቱንን አስታውሳለሁ። ትልቅ ስራ ሰርተው ብዙ ለውጥ መጥቷል አይቻለሁ። ሌላ ቦታ ላይም እንደዚህ እና መምህራኑ በደንብ መስራት ከቻሉ በኋላ እመጣበታለሁ ምናልባት ምን እናድርግ የሚለው ጋር ሲነሳ በደንብ ገልጸን ማስረዳት ይሄ ከእግዚአብሔር ጋር ይለያል፣ ከእግዚአብሔር አንድነት ይለያል። ተስፋ አለን እኛ። ለምሳሌ ስንዴ ተዘርቶ በስብሶ መልሶ እንደሚነሳው ሁሉ የሰው ልጅም ትንሣኤ አለው። በነገራችን ላይ የሰው ልጅ ትንሣኤ ሙታንን የማያምን ከሆነ እኮ ሃይማኖት የለውም፣ ተስፋም የለውም ሲጀመር። እና አብዛኛው ለምንድን ነው እንደዚያ የሚያደርገው የሚለውም በደንብ ስታሰለው ታይታ ስለሚፈልግ ነው። ትክክል ነው። ውስጡ የሚነካ ሰው አለ።
ውስጡ የሚያዝን ሰው አለ። ልምድ ሆኖበት የመጣ ማለት ነው። አብዛኛው በነገራችን ላይ የትምህርት ችግር ነው። በደንብ ካላስተማርክ፣ በደንብ ካልነገርክ ሰው ያንን ነገር መለወጥ አይችልም። ስለዚህ የንስሐ አባቶች፣ መምህራን ወንጌል፣ ሰባክያን ከብፁዓን ሊቃነ ጳጳሳት ጀምሮ ባገኙት አጋጣሚ ሁሉ የመጽሐፍ ቅዱስንና የአዋልድ መጻሕፍትን የሚናገሩትን መንገር ይገባል። አንዳንዱ እንዳይነግር እንዴት ሰው ሞቶ በዚህ ሰዓት እኔ እንዴት ይሄን ልል እችላለሁ ይላል። ማለት ሰው ይፈራል ማለት ነው። ይሉኝታ ይፈራል። ሕገ እግዚአብሔርን ከመናገር ይልቅ ሰዎችን እንደዚያ መሆን የለበትም። በደንብ ማጽናናት አለበት፣ ማስተማር አለበት፣ መንገር አለበት። አንድ ክስተት ላይ እንኳን ከተፈጠረ ያው ሞት እንደ ወንዝ ወራጅ ውሃ ስለሆነ አንዱ ይሄዳል፣ አንዱ ይመጣል። ሞት አይቀርም። አንዱ ላይ እንኳን በደንብ ስራ ከሰራን ቀጣይ ያለው ትውልድ እየተማረ ይሄዳል ማለት። ስለዚህ እንደውም በቅዱሳት መጻሕፍት ለምሳሌ አስከሬኑን አይተህ ከሆነ ጥቁር አይለብስም እኮ፣ ነጭ ነው የሚለብሰው። ነጭ አልብሰህ ነው የምሸኘው። ምክንያቱም ተስፋ አለ። ነጭ ነገር ሁልጊዜ ተስፋ ነው። ስለዚህ ነጭ ለብሰው በደስታ ሊሸኙት ይገባል። እንዳልኩ ሶስቱ ቦታዎች ላይ ማዘን እንደሚገባን እኔ እንደውም አንዳንዱ በግዴታ እንባው እንዲመጣ ሁሉ የሚሞክር ሰው የማይበት ጉዳይ አለኝ እና የሚያዝንም በጣም አለ። ፊትም መንጨትም ተገቢ አይደለም። ጥቁር መልበስም ይሄ ከል ጥቁር ለብሶ መታየትም በቤተ ክርስቲያኒቱ አስተምሮ ስርዓተ ቤተክርስቲያንም አይደለም፣ በየትኛውም ማለት ነው። በፍትሐ ነገሥትም ብንመለከተው በሌሎች አዋልድ መጻሕፍትም ስናይ ሀዘናችን ልክ ያለው ትክክል ነው። እውነት ለመነጋገር አብሮ የኖረ ሰው፣ ቤተሰብ ሲያስተዳድር የነበረ ሰው፣ ሲያግዝ የነበረ ሰው፣ ለሀገር ተስፋ የሚሆን ሰው፣ ለቤተ ክርስቲያን ተስፋ የሚሆን ሰው ጥሎ ሲሄድ እንደው ይሰማሃል በሰው ሰውኛው። ግን ደግሞ የሚቀድመው ማን ነው? እኔም እንትን ማስቀመጥ ያለ ድግሪውን ማስቀመጥ አለብን። እንዲህ ባደርግ ከሕግና ከስርዓት አንጻር ወንጌሉ ተናግሮኝ ሲል ብትወዱኝስ ትእዛዜን ጠብቁ እኮ ነው። ትእዛዝን ተላልፈን ሰውን ልናስደስት አንችልም። ስለዚህ ልናከብር የሚገባው በዚያ መንገድ ስለሆነ የቤተ ክርስቲያኒቱ ሐዘን በዚህ መንገድ የሚገለጽ ነው የሚል ነው። በዝርዝር ማየት ካለብንም ደግሞ ልንገባበት እንችላለን።
ክቡራን ተመልካቾቻችን ይህ ስርዓተ ቤተክርስቲያን የተሰኘው መርሃ ግብራችን ነው። እንግዲህ በስርዓተ ሐዘን ዙሪያ ሀሳብ እያነሳን እንገኛለን። አሁንም ሀሳቦች ይኖሩናል፣ ከኛ ጋር ሆኑ። እንግዲህ መጋቤ ሃይማኖት በርካታ ጉዳይ አንስተዋል። የሚገባ ሐዘን፣ የማይገባ ሐዘን ብለው አስቀምጠውልና እውነት ነው። እንደዚሁም ደግሞ አሁን ከኦርቶዶክሳውያን በተለይ ደግሞ ኦርቶዶክሳውያን እንደውም ትዝብት ወስዳለሁ። ከሌሎች ቤተ እምነት አንጻር ስናይ ኦርቶዶክሳውያን ትንሽ ሐዘን ላይ ከስርዓት የወጣ እንቅስቃሴ አላቸው። ችግሩ አሁን እርሱ አንስቶታል። የማስተማር፣ የመገሰጽ፣ የማቆም በእርግጠኝነት እንደ ሌሎቹ ስርዓቱን በትክክል በየቀኑ ቢነገር እኮ ከዛ ይወጣሉ ብዬ አላስብምና የቤተ ክርስቲያን ስራ ትንሽ በዚህ ጉዳይ ላይ የደከመ ይመስለኛል። እስቲ እንደው ስርዓተ መቃብራችን የሚለውን እናንሳና እስቲ ወደኋላ አሁን እየመጡ ያሉ ጉዳዮች ደግሞ ስርዓተ ቀብርን ደግሞ ስንመለከት እሱ ራሱ ሌላ ዓለም እየሆነ መጥቷል። የስርዓተ ቀብር አፈጻጽማችን ያው በሰው ሰውኛ የሚባል ነገር አለ፣ ጉዞ ፍታት አለ፣ የቁም ፍታት የሚባል አለ። እነዚህ ደግሞ ከሰዎች ከአኗኗራቸው economical ማለት ከአኗኗራቸው ከዚህ ከሀብት ጋር የተያያዘ ነገር አለ። አንዳንድ ቤተክርስቲያን የሚያስተች፣ ካህናትን የሚያስተች፣ ሊቃውንትን የሚያስተች፣ አብያተ ክርስቲያን የሚያስተች አሰራር አለ። መቃብራት በከተማ አይደለም በገጠር ደረጃም እያየን ነው። አርዶ የሚያበላ ከሆነ አዳር ፍታት አለ። እንዲያ ነገሮች እየመጡ ነው። ይሄ ደግሞ ምድራዊ ነገር የሚያሳይ ነው። አብዛኛው ነገር እንዳሉት ሰማያዊ ነገር የሚያሳይ ነገር ምንም የሚታይበት አይደለም፣ ምድራዊ ነገር ነው። ስለዚህ ካህናቱም በእርግጥ እውነት ነው አንዳንዴ ባላባትም ሲሆን የሚፈራበት ሁኔታ አለ። መቼም ባላባቱና ጢሰኛው በእግዚአብሔር ዘንድ እኩል ናቸው። እንደውም ጢሰኛው የሚበልጥበት ሁኔታ አለ። አልዓዛርን ካየን ማለት ነው። ግን በምድራዊ ደግሞ ይሄ ካህናት በዚህ ውስጥ እየገቡ ነው። Economical ችግር ይሆናል ብዬም አስባለሁ። አንዳንዴ ሰዎች ካህናቱ በዚህ ጉዳይ ላይ ከተማም ደግሞ ሲያዩ አሁን አስተውለው ከሆነ መቃብር ቦታ የማግኘት እድል በጣም በቃ አሁን ድሃ የሚቀበር አይመስለኝም። ወደፊት በጣም አሳሳቢ በከተማ ደረጃ እንዴት እንደሆነ ስለሚያዩት አሁን ፉካ በኪራይ የሽያጭ የፉካ የዚህ የመቃብር ቤት ሽያጭ አንድ ነገሮች ክርስትናውን ወዴት እየወሰዱት ነው? ሰው ከሞተ በኋላ በዛ ደረጃ እንደዛ መፈተን አለበት። ያለ የሌለውን ሽጦ ተበድሮ ቀብር ማስፈጸም፣ ሳጥኑ ራሱ አይተዋል። እንግዲህ የሀብት መለኪያ አፈር ውስጥ ለሚገባ ሳጥን ምን ያክል ክርስቲያኖች እንደሚቸገሩ። ምክንያቱም መቼም እርስዎ አያምጣው እንጂ እናቴ አባቴ ቢያርፉብኝ ያው የገሌ አባት በዚህ ነው የተቀበረው ላለመባል መከራ አይተው ተበድረው ተለቅተው የተሻለ ሳጥን ለመግዛት፣ የተሻለ መቃብር ለመግዛት እንዲህ አይነት ነገሮች ውስጥ እየገባ ነው። ይሄ ኢኮኖሚካዊ ምድራዊ ነገሮች የሚያሳዩ ናቸው እና ቤተክርስቲያኗ እንደው የሚነገር ነገር አለ። በሰሌን ነው ሰዎች መቀበር ያለባቸው፣ አፈሩን መቅመስ አለበት ይባላል። በገጠር ደረጃ አይደለም፣ ሊሾ እንኳ የሚከለክሉ አባቶች አሉ፣ ጥንታውያን አባቶች። በኑዛዜም በጣውላ እንዳትቀብሩኝ በከሻ በሰሌን ብቻ የሚሉ አባቶች አይቻለሁ በገጠር ደረጃ። እና አፈር ውስጥ በአፈር ነው መቀበር ያለብኝ እና ጣውላ እንዳሰሩ የሚሉ ኑዛዜ የተናዘዙ አባቶችን አውቃለሁ እኔ፣ ትላልቅ አባቶች፣ ሽማግሌዎች። አሁን እሱ ነገር እየቀረ የእንትን ማሳያ እየሆነ እየመጣ ነው እና ይሄ ደግሞ በክርስቲያኑ ዓለም ነው። በእውነቱ ከሆነ የሌላውን ሰው ባንጠራጥሩ ነው እንደው በስርዓተ ቀብር እነ ሌሎች ቤተ እምነቶች የተሻለ አፈጻጸም ያላቸው ይመስለኛል። ያው በውስጥ ያውቃሉ ብዬ አስባለሁ። እና ወዴት እያመራን ነው? ክርስትናው ምንድን ነው መደረግ ያለበት? እርሶስ ትዝብት የለዎትም ወይ በዚህ ጉዳይ ላይ? አሁን ሌላ ወደኋላ እንመጣለን። የድግስ ጉዳይ ደግሞ እየመጣ ነው። አሁን በቀብር ሰዓት ማለት በሀዘን ቤት ያለው ድግስ፣ ድሃ የማይሳተፍበት ድግስ፣ በማህበር የዝክር ቀን ድሃ የማይደገስበት የማይቋደስበት ዝክር እየመጣ ነው፣ ድግስ እየመጣ ነው። ወዴት እያመራ ነው የሚለው ይሄኛው እናንሳ፣ ሌላዎች ሳንደባልቅ።
በጣም መሰረታዊ ጉዳይ ነው ያነሳው መምህር ማርቆስ። በነገራችን ላይ የቤተ ክርስቲያኒቱ ስርዓት ቅድምም እንዳልኩት ተዘጋጅቶ ያለቀ ስንዱ ቤተ ክርስቲያን ናት። እንደውም ይሄን የት እናገኘዋለን ካልከኝ ብፁዕ አቡነ ጎርጎርዮስ ካለ የቤተክርስቲያን ታሪክ በሚለው መጽሐፋቸው ላይ ቤተክርስቲያን ሲገልጿት የጸጋው ግምጃ ቤት የሆነች ቤተክርስቲያን ምንም የማይጎላት፣ አሁን እየተቸገርን ያለ ነው። አንተም እያነሳህ እኛም እያየ ነው፣ ሰውም ትዝብት ላይ ታላቋ ቤተክርስቲያን ከእኛ ትከሻ ላይ ደረሰችና ማሻገር አልቻልንም። እየገባኝ ያለው ነገር እሱ ነው። አሁን ቤተክርስቲያኒቱ የምትፈጥረው ችግር ሳይሆን የ management የአሰራር ችግር፣ የአስተዳደር ችግር እያጋጠመ ነው ያለው። አሁን ያለው ችግር እሱ ነው። ከዚህ አንጻር ጸሎተ ፍታቱ ላይ ነው የምነሳው። እንዳልከው ከዝክርም ከምንም ከምንም የተነሳውን ጥቅል አድርጌ መስጠት ስለምችል፣ ሲጀመር እንደው ዝክር የሚዘጋጀው በዋናነት ዓይናቸው ለፈረጠ እጃቸው ለተቆረጠ መስራት ለማይችሉት ነው እንጂ ይሄ ለባለ ሀብት አይደለም። አጉርሰኝ ላጉርሰኝ የሚባል ነገር የለም እኮ የለም። ቤተክርስቲያኒቱ እንደዚህ አይነት ስርዓትም የላትም። ጸሎተ ፍታት የድሃና የሀብታም የሚባል የለም። ታዲያ ይሄን ማን አመጣው? ጊዜ የሰጣቸው ዘመን የወለዳቸው ከቤተ ክርስቲያኒቱ ትምህርት ጋር ግንኙነት የሌላቸው ስግብግቦች የፈጠሩት ችግር ነው። በአጭር ቋንቋ እውነት ለመነጋገር እንደው ለመክበር ሲሉ ቤተክርስቲያኒቱን አንደኛ ራሳቸው ሞትን የማያስቡ ናቸው እነዚህ ሰዎች። እንዴ ቅድም እኮ ተናግረነዋል። ወንድማችን ከቤት አስከሬኑ ነፍሱ ከስጋው ስትለይ ወይም ደግሞ አስከሬኑ ከቤት ሲወጣ መሬት ሲገባ እኮ እኛ መማር አለብን አይደል እንዴ? ነገ እኛም እኮ እንደዚህ ነን። አዳም መሬት ነህና ወደ መሬት ትመለሳለህ። አፈር ሲገባ ሰው እያየን ወደ አፈርነት ሲቀየር እያየን መማር ካልቻልን በዚህ ላይ ልዩነት መፍጠር የምንችል ይሄ ቤተክርስቲያኒቱ የምትፈጥረው ችግር አይደለም። የሚሰሙን የኔ ሚዲያ ድምጻችን የሚሰማችሁ ሁሉ ቤተክርስቲያኒቱ የሀብታምና የድሃ ፍታት የሚባል የለም። ይህን እያደረጉ ያሉ የቤተክርስቲያን አገልጋዮችም ካሉ ከእግዚአብሔር ጋር እየተጣሉ ነው፣ ከስርዓት ጋር። ምክንያቱም እንደዚህ ያላለማ እግዚአብሔር። እግዚአብሔር ለሁሉም ነው የተሰቀለው፣ ለሁሉም ነው ዋጋ የከፈለው። ድሃ ሀብታም አይልም። እንደውም ቤተክርስቲያኒቱ ምንም ነገር ከሌላቸው በነፃ ጸሎተ ፍታታቸው እንዲከናወን ነው የምታዘው። ምንም ነገር የለኝም ካለ ሰውን ያህል ነገር ወድቆ እኮ ልትተው አትችልም እንዴ። ሰው እኮ ዝም ብሎ ወድቆ ጸሎተ ፍታት ሳይደረግለት በአግባቡ ካልቀበርከው እኮ በረዶ ሊወርድብህ ይችላል፣ መዓት ሊታዘዝብህ ይችላል። ምክንያቱም የሥላሴ ሕንፃ ነው እዚያ የወደቀው። ክቡር የሆነው ፍጥረት ነው ለምስጋና እግዚአብሔር ያዘጋጀው ፍጥረት። አሁን እንደዚያ እያደረጉ ያሉ ይኖራሉ። እነዚህን ሰዎች ማስተካከል የሚቻለው እኔ በትምህርት ነው። እያንዳንዱ የሚመለከተው አካል ከቅዱስ ሲኖዶስ አባላት ጀምሮ አባቶቻችን ጉዳዮችን አቅጣጫ እያስቀመጡ አህጉረ ስብከቶች፣ ሀገረ ስብከቶች፣ ወረዳ ቤተ ክህነት፣ ክፍለ ከተማ እንደሚባል ቤተክርስቲያኒቱ የጠራ ጥሩ የሆነ መዋቅር አላት። ያ መዋቅር እንዲህ አይነት አስተዳደራዊ ጉዳዮችን direction መስጠት መቻል አለበት። ትክክል ነው። አንዳንድ ቦታ ላይ ምዕመናን እየበዛ እየበዛ ቤተክርስቲያኒቱ ቦታዋ እየጠበበ ሊሄድ ይችላል። እሱን በአግባቡ መምራትና ማስተዳደር ነው። በአግባቡ መምራትና ማስተዳደር እንጂ በነገራችን ላይ በወርቅ ሳጥን አድርገህ ቀበርከው፣ በሰሌን ቀበርከው፣ ምንም ልዩነት የለውም። እንደውም እኔ በወርቅና በሳጥን በልዩ ሁኔታ በጣም ብዙ ሺህ ብር አውጥተው የሚቀብሩ ሰዎች በጣም እስቅባቸዋለሁ። ለምን እንደምስቅባቸው ታውቃለህ? ሰው አላ ሌላ የእግዚአብሔርን እንትን ይሄ ማዳን እየተጠባበቀ ያለ ስለ እግዚአብሔር፣ ስለ እመቤታችን፣ ስለ ቅዱሳን እያለ ያለ ሰው እያለ ያን ሰው በስሙ ሰጥቶ ልቅ ጸሎተ ፍታት እኮ የሚደረገው በስጋው ለሰራው ኃጢአት በደል ይቅርታ እንዲደረግለት ነው አይደል? ቤተክርስቲያን ሌላ እኮ ትርጉም የለውም። ጸሎተ ፍታት ማድረግ እሱ ነው ዓላማው። ስለዚህ ለበደለው በደል ላጠፋው ጥፋት እንዲጸልዩለት ለደካሞቹ በዚያ በቤተክርስቲያኑ ዙሪያም ይሆናሉ ወይም ደግሞ በየቦታው ላሉ በስሙ መዘከር ሲገባ መስጠት ሲገባ አሁን የአስከሬን ሻጩ በጣም እየተጠበበበት ነው። የሚገርምህ የትኛውን ወርቅ ቅብል አድርገው ምን ላድርገው ብሎ የሰው ልጅ እዚያ ለሚገባበት ማለት ነው። ሞት የማይቀር ጉዳይ ነው። አንዱ ሄዳል። ግን ለምንድን ነው እንደዚያ የሚሆነው? እንደው አሁን እዚህ እውነት ሰው ካረፈ በኋላ ቅድም አንተም እንዳነሳኸው ባደግንባት ቤተክርስቲያን እኮ ሰውስ ያርፋል፣ ይሄዳል፣ ይመጣል። ያው ትውልድ ሶሎሞንም ተናግሯል። ትውልድ ይመጣል፣ ትውልድ ይሄዳል። በአግባቡ ቤተክርስቲያኒቱ ባዘጋጀችለት ተገንዞ ጸሎት ተደርጎ በአግባቡ ይቀበራል። ከዚያ በኋላ ወደ የት ነው የሚሄደው? ወደ አፈር። ሳጥንም ብትቀብረው ያንን ሳጥን እንዳለ ምስጥ ይበላዋል፣ እንክትክት ይላል፣ አፈር ነው የሚሆነው። ያ ከሚሆን ይልቅ ምን ማድረግ ነበረባቸው? የመቃብር ቤቶችን በተመለከተ መጽሐፍት ምን ይላሉ? ሕፃናት ታስተምርባቸዋለች፣ ቤት ቢሰሩለት የማረፊያ ጉባኤ ቤቶች ቢኖሩ በዚያ ሰንበት ትምህርት ከተሞች አካባቢ ደግሞ ብዙዎቹ እኮ ለአገልግሎት ዝግ ናቸው። እኔ በጣም ነው የማዝነው። በሲሚንቶ እንዳለ ይሰሩ ይሰሩልህና ቆልፈው ቆልፈው ቁጭ ይላሉ። አገልግሎት ማግኘት አትችልም። እውነት ለመነጋገር ዝናብ እንኳን ዶፍ ቢዘንብ ተቆልፏል፣ መግባት አትችልም። ይህንን አሁን የአስተዳደሩ ችግር ነው። ቤተክርስቲያኒቱ ጋር ያለው የአስተዳዳሪዎች አካባቢ ይህንን በደንብ direction ሰጥተው አስተካክለው ቀብሩ ለአገልግሎት እንዲሆን ማድረግ እንዳሲል ደግሞ ድሃውና ባለሀብቱ የሚመጋገብበት መንገድ መፍጠር። በእውነት እንደው አሁን እኛ ስንሞትም ሳንረዳዳ ስንኖርም ሳንረዳዳ እንዴት ብለን ነው የእግዚአብሔር ሰዎች መባል የምንችለው? እና ይሄንን ጸሎቱ ፍታቱ እኩል ነው። በአጭር ቋንቋ መወሰድ መቻል ያለበት ለሀብታም ለድሃ የሚባል የለም። አንተ እንዳነሳው አንዳንድ ቅሬታ እኔም እሰማለሁ። ማለት ሀብታም ሲሆን በየመንገዱ ጸሎተ ፍታት ተደረገለት፣ ቤቱ ጋር ሄዱ፣ ድሃ ስለሆነ እንደዚህ ተደረገ የሚል ይሄ እኔ የቤተክርስቲያኒቷ ችግር ነው ብዬ ሁሌም ስለማልረዳ ግለሰቦች የሚፈጥሩ ችግር ስለሆነ እንዲህ የሚያደርጉ ሰዎች ሲገኙ ያንን አካላት የሚመራው አስተዳደሩን የሚመራው አካል እንዲህ አይነት ስሜት ከሰማ እርምጃ መውሰድ ይጠበቅ፣ ማስጠንቀቂያ መመሪያ መስጠት አለበት። ለምን እንዲህ አይነት ቤተክርስቲያኒቱ አላስተማረችማ። ቤተክርስቲያኒቱ የሁሉ እኩል የምታይ ቤተክርስቲያን ናት። ቤተክርስቲያኗ እንደው ስታያት አሁን ጉባኤም ይሁን አገልግሎትም ንግስም ይሁን ክብር ለሚገባቸው ክብር ትሰጣለህ። በእርግጥ በትምህርት በእውቀት ለቀደሙት ለጳጳሳት፣ ለካህናት እንጂ ከዚያ ውጭ ያለው አንተ ግባ፣ አንተ ቁረብ፣ አንተ አትቁረብ፣ አንተ እንዲህ ነህ የማትል ቤተክርስቲያን ናት። ሁሉን እኩል የምታይ እንዲህ የምታደርግ ከሆነ ታዲያ እኛ ለባለ ሀብቱ በየመንገዱ እያስረገጥን እየፈታን በደንብ እየወረብን እንድንፈታው ድሃውን ደግሞ አምጥተን ዝም ብለን እንድንጥለው የትኛው ስርዓት ያዘ የለም። ይሄ በደንብ መስተመር መቻል አለ። ጥሩም አይደለም። እንደዚህ አይነት ቅሬታ እያመጡ ከቤተ ክርስቲያኒቱ ማኩርፈው ይቺ ቤተ ክርስቲያን እንደዚህ አድርጋ ልዩነት ፈጠረችብኝ ብለው ወደ ቤተ ክርስቲያኗ የሚያመጡ ሰዎች አሉ። እነዚህ ሰዎች የትምህርት ችግር ስለሆነ በተለይ አውደ ምሕረቱን የሚያገኙ ሰባክያን፣ መምህራን፣ አገልጋዮች ሁሉ ይሄን በትኩረት መንገር አለባቸው። ይሄንን ያደረገው አካል ደግሞ በእውነት በአስተዳደር ጽሕፈት ቤቱም በሕግም መታረም ይኖርበታል ብዬ ነው የማስበው። ከጸሎት ፍታት መቅበርትን በተመለከተ የመቃብር ቦታን በተመለከተ ቤተ ክርስቲያን ነው የሚለው። እንግዲህ ቤተ ክርስቲያን ማለት የክርስቲያኖች ቤት ናት። ስገዶ የሚፈተትባት፣ ቃለ እግዚአብሔር የሚነገርባት፣ የተጨነቀው ትውልድ ሁሉ ሄዶ የሚያርፍባት ቤት ናት እንጂ የባለ ሀብቶች ቤት ብቻ አይደለችም። ቤት የጸሎት ቤት ትባላለች ነው ያለ። የጸሎት ቤት ከሆነ ደግሞ በዚያው እየጸለየ ያረፈ ሁሉ ቦታ ሊስተናገድ ይገባል። አሁን እያየኸው ያለኸው እኛም የምናየው እጅግ የሚያሳዝኑ ጉዳዮች አሉ። እውነት ለመነጋገር እኔ በጣም አዝናለሁ በብዙ ጉዳዮች። ምንድን ነው የምታዝነው ስትል ዙሪያውን ቤተክርስቲያኗ ሱቅ በሱቅ ሆናለች። ጥሩ ነው፣ ልማት ይደገፋል። ግን ሱቁ ምንድን ነው ማስተናገድ ያለበት? አንድ ነገር አይምሮህ ይጠይቃል። ከቤተክርስቲያኒቱ አገልግሎት ጋር ሊሄድ የሚችል ተመጋጋቢ የሆነ ነገር ያለ ወይ? አንድ እሱን ያስጨንቀኛል። ሁለተኛው ነገር ደግሞ አሁን አንተ እንዳልከው ይሄ መቃብር ፉካ ምናምን የሚባለው ነገር በከፍተኛ ሁኔታ እየናረ ሂዷል። ሰዎችም እየተጋጩ ነው። ለእኔ ይሄ ይገባኛል፣ ለእኔ አይገባኝም። እኔ ክርስቲያኖች ይሄ ድምፅ የሚሰማችሁ በቤተ ክርስቲያን ግቢ ማንኛውም ቦታ ላይ ሰው ቢያርፍ ትንሣኤው እኩል ነው፣ የተለየ ነገር የለውም። በቅርብ እዚያ ወደ ቤተ መቅደሱ የተጠጋ በሩቅ የተቀበረ እንደሚባል አይደለም። አውሬ የበላው ወንዝ የወሰደው ሁሉ በትንሣኤ ትንሣኤ ነው።
ስለዚህ ይሄ ሞኝነት ነው የሚሆነው ማለት ነው። በቃ ብዙዎቻችን ታይታ ስለምንፈልግ ይመስለኛል። አሁን አንዳንድ ቦታ ያለው የሆነ ለልማት እንኳን ይፍረስ ተብሎ የሚፈርስ ከሆነ አይ የእኔ ቤተሰቦች እዚህ ስለተቀበሩ ይሄ ለልማት መፍረስ የለበትም ብሎ ግብ ግብ የሚገጥም ታያለህ። ይሄ ምንድን ነው? የትምህርት ችግር፣ አላስተማር ነው። እኔ የሚገባኝ ነገር እሱ ነው። ስለዚህ እኔ በመቃብር ላይ ልዩነት መፍጠር እንደውም እኔ ከተቻለ ክርስትናው በአግባቡ ከገባን ማለት ነው፣ በአግባቡ ክርስትናው ገብቶን በእውነት ክርስቲያኖች ከሆነ በጥሩ መቅበርት ውስጥ መቃብር በጥሩ መቃብር ውስጥ መቅበር ያለብን ድሃዎቹ ከገባን ማለት ነው። እኛ እንደው የቤተክርስቲያኒቱ አገልጋዮች ማዘጋጀትም አለባት እኮ ቤተክርስቲያኗ ለዚህ ለረዳት ለሌላቸው፣ የሚያግዛቸው ለሌሉ፣ ወገን ለሌላቸው፣ እግዚአብሔር ብቻ የሚንከባከባቸው ለእነዚህ ሰዎች የሚሆን እኮ የመቃብር ቦታ ማዘጋጀት አለባት። ጸሎተ ፍታቷ እንኳን እኔ በማውቀው በአግባቡ እነዚህን ሰዎች እየሸኘች እንደሆነ አውቃለሁ። እኔ አውቃለሁ በደንብ ማለት ነው። እያዘነች እየጸለየች ሸኛቸዋለች። መቃብርም ቢሆን ለእነዚህ የሚሆን ማረፊያ ምን ምስጥ እኮ ለሚበላው እኮ ነው። ከተወሰኑ ዓመታት በኋላ እኮ ወደ አፈር የሚቀየር ነው እንጂ ነዋሪ የሆነ ዘላለማዊ የሆነ የለም። ስለዚህ እዚህ ላይ ያለው ክፍተት እኔ ይፈታል ብዬ የማስበው ምን መሰለህ፣ እያንዳንዱ በየደረጃው ማሰልጠንና ማስተማር አለበት። ትምህርት የማይፈታው የለም። ለዚህ ነው ሊቁ ጎርጎሪዎስ ምን አሉ? ለትምህርት ጊዜ አትስጡ፣ ሁልጊዜ የምንኖረው ገማሾች በበዙበት ሰዓት ነው አሉ። ሁልጊዜም ደግሞ አልጫ አትሆኑ፣ አንዳንድ ጊዜ ሚጥሚጣ ሆኑ አሉ። አልጫ ከሆነ እንደምታየው አይመችም፣ ያውካል። አንዳንድ ጊዜ ሞቅ ማለት አለበት እና ትምህርት፣ ስልጠና፣ ይሄ ወረዳ ቤተ ክህነት፣ ሀገረ ስብከት ምናምን የሚባሉ ነገሮች እንዲህ እንዲህ አይነት ይሄ የአስተዳደር ችግር ነው። በነገራችን ላይ ከቤተክርስቲያኒቱ ዶግማ ጋር የሚያያዝ ምንም አይነት ግንኙነት የለውም። ስለዚህ ስርዓቱ እንዲስተካከል ማስተማርና ማሰልጠን በጣም አስፈላጊ ነው። ክስተቱ ግን የለም ብለህ ደግሞ 100% መደምደም አንችልም። ምክንያቱም እየታዩ ነው፣ ምዕመናን ቅሬታ እያቀረቡ ነው። ችግሮች ስላሉ በዚያ መንገድ ማየት። ከቅርብ ጊዜ ወዲህ ግን እንዳልከው እዚህ መጽሐፍ ላይም አለ፣ እንደው ባነበው ጥሩ ይሆናል ብዬ አስባለሁ። ከቅርብ ጊዜ ወዲህ በከተሞች በሚገኙ አብያተ ክርስቲያናት የሚሰሩ የመቃብር ቤቶች ይህን ትውፊት እየተው በመጠናቸው ከህንፃው ቤተክርስቲያን የሚወዳደሩ፣ አይገርምም? በጣም ይገርም እኮ ነው። የአጸደ ቤተክርስቲያን ውበት የሚያበላሹ፣ የሌላውን መቃብር የሚያጣብቡ፣ አብዛኞቹ ንብረትነታቸው በግል እየሆነ ይላል፣ ለቤተ ክርስቲያን አገልግሎት የማይሰጡ፣ ቅድም ተናግሬዋለሁ፣ ተዘግቶ ዝም ብሎ ለቤተ ክርስቲያንም ሆነ ለብዙሃን ክርስቲያኖች ችግር ፈጥረዋል። ይህ ችግር እንዳይኖር መጥፎ ልምድ እንዳይስፋፋ ማድረግና መቆጣጠር የቤተ ክርስቲያን አስተዳዳሪዎችና የሰበካ ጉባኤ ሊቀ መናብርት ኃላፊነት ሆኖ ሳለ አብዛኞቹ የችግሩ ፈጣሪዎች ተባባሪዎች ናቸው ይላል። ይሄ ነው እንግዲህ ቤተክርስቲያኒቱ ያዘጋጀችው፣ ሃይማኖት የለየንን መቃብር አንድ አያደርገንም ይላል። ይሄ ቤተክርስቲያኗ ራሷ ያዘጋጀችው መጽሐፍ ነው። 1987 ያዘጋጀችው ግሩም የሆነ መጽሐፍ ነው። በተለይ ከመቅበርት ጋር፣ ከመቃብር ቦታ ጋር፣ ከጸሎተ ፍታት ጋር ተያይዞ አባቶቻችን የቅዱስ ሲኖዶስ አባላት ያዘጋጁት እና ይሄ ችግር እንዳይቀጥ እንደውም ምንድን ነው ያለ፣ ተባባሪዎች ሁነው በመገኘታቸው አሰራሩ በዚህ አይነት መልኩ እየቀጠለ ከሄደ ነው የሚለው፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታዮች ቁመው የሚጸልዩበት ሲሞቱ የሚቀበሩበት ቦታ እንዳያጡ ያሰጋል ይላል። ያሰጋል። አይ ይሄ ከስርዓት አንጻር ሊሰደን ስለማይችል አሁን ለምሳሌ ዝም ብሎ አንዱ ከልሎ ይዞ ትልቅ አዳራሽ ገንዘብ ስላለው ሰርቶ ድሃ እንዳይቀበር ካለ ይሄ ተገቢ አይደለም፣ ስርዓቱም አይሰደውም። ለምን ሁሉ ነገር በአግባብና በስርዓት ይሁን፣ ሌላው ድሃ የት ይውደቅ? እና ይህንን ቤተክርስቲያኒቱ እንዳልኩ በየጊዜው፣ በነገራችን ላይ እኔ የእኛ ቤተክርስቲያን ሲኖዶሳዊ ሁና መቀጠሉ አንዱ የሚያስደስት ነገር በየጊዜው ለሚፈጠሩ ክስተቶች ሁሉ ሕግ፣ መመሪያዎች ተቀምጠዋል። ግን ከፍተኛ የሆነ የአፈጻጸም ችግር አለ። እየገባኝ ያለው ነገር እሱ ነው። ይወርዳል፣ ይጻፋል። ያንን ወደታች ወስዶ ተግባራዊ የሚያደርግላት ባለማግኘቷ ቤተክርስቲያኒቱ ሁልጊዜ ሰዎች ሲያዝኑባት ታያለህ፣ ያማርራሉ። እና ይህን ነገር በጥንቃቄ ማየት በጣም ያስፈልጋል። ከቤተክርስቲያኒቱ ጋር ወስደን እኛ ሰዎች የምንፈጥረውን ችግር ባናገናኘው ጥሩ ነው የሚል የእውቀት ጉዳይ ነው። ከዚያ ጋር ቢታይ ጥሩ ነው ብዬ አስባለሁ። መምህር።